ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉም መልካም። ከእናንተ ጋርም በያላችሁበት የእግዚአብሔር ሰላምና ፍቅር ብዝት ትርፍ ይበልላችሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ ደስታ እግዚአብሔር የድሮ መተሳሰብ መተዛዘናችንን አብሮ መብላት አብሮ መጠጣታችንን እግዚአብሔር ይመልስልን እላለሁኝ ማለት ነው። በእስር ቤት በሳውዲ እስር ቤት ለሚሰቃዩት ወገኖቻችንም ሁላችንም በቻልነው መጠን ድምፅ እንሆናቸው እላለሁኝ ማለት ነው። ምክንያቱም እስር ቤት ማለት በሳውዲ ላይ በጣም ከባድ ነው። እሱ እግዚአብሔር ይድረስላቸው። የሚበሉት የላቸውም፣ የሚለብሱት የላቸውም እና ባዶ መሬት ላይ ነው ካርቶን አድርገው የሚተኙት እና በጣም ያማል፣ በጣም ይዘገንናል ማለት ነው። እና እግዚአብሔር አምላክ እንግዲህ ድረስላቸው ነው የምንለው ማለት ነው። እኛም ደግሞ በቻልነው መጠን እንጩህላቸው፣ ድምፅ እንሆናቸው እላለሁኝ ማለት ነው። በበለጠ ደግሞ ሁላችንም በየሃይማኖታችን ጸሎት እናድርግላቸው ወደ ሀገራቸው በሰላም እንዲገቡ ማለት ነው። ብዙ እየተጎዱ ነው ያሉት በአሁን ሰዓት ላይ እየታመሙ፣ ብርድም ስለሆነ በአሁን ጊዜ ሳውዲ ላይ ቀዝቃዛ ነው በጣም ማለት ነው። እና በዛ ላይ መሬት ላይ መተኛት ማለት በጣም ከባድ ነው። በነገራችን ላይ እዚህ በጣም ይቀዘቅዛል አሁን እና እሱ እግዚአብሔር ይድረስላቸው እላለሁኝ ማለት ነው። ሁላችንም ደግሞ በየሃይማኖታችን ጸሎት እናድርግላቸው እላለሁኝ ውዶችዬ። ዛሬ ደግሞ በአዲስ ስራ መጥቻለሁኝ። ዛሬ ደግሞ የቀይ ስር ጁስ አብረን እንሰራለን ማለት ነው። የቀይ ስር ጁስ እዚህ በነገራችን ላይ ለደም አነስ በጣም ይጠቀሙታል ማለት ነው። እኔ በጣም እሰራላችኋለሁኝ። ቀይ ስር 2 ፍሬ እጠቀማለሁኝ። ካሮት ደግሞ በዛ አደርጋለሁኝ ማለት ነው። ብርቱካን ደግሞ 3 ፍሬ አደርጋለሁኝ ማለት ነው። እነዚህን ልጬ አብረን እንሰራለን ማለት ነው። ካሮቱን በነገራችን ላይ አልጠውም፣ እንደዚሁ ከነ እንትን ልጣጩ ነው የማደርገው ማለት ነው። እንደዚህ ቆራርጠዋለሁ። ከዛ በደንብ አድርጌ አጥበዋለሁ በኋላ ማለት ነው። እሺ ማሽኔን እንዳበላሽብኝ አነሳ አነሳ አርግቼ እቆራርጠዋለሁ ማለት ነው። አነሳ አነሳ አርግቼ ቆራርጬ ያው በጣም ይጠቀሙታል። በነገራችን ላይ ሁሉም ቤት ውስጥ ያሉት በነገራችን ላይ ደም ማነስ አለባቸው ማለት ነው። እኔ በየቀኑ እሰራላቸዋለሁ እንደዚህ ማለት ነው። ይጠጣሉ። እሱን ካልጠጡ የሆነ ራሴን አመመኝ ይላሉ ማለት ነው። እና እኔ ደግሞ በዚህ ይገዛል በየቀኑ ስለሚገዛላቸው እንደዚህ እየሰራሁኝ እሰጣቸዋለሁ ማለት ነው። እናንተም ደግሞ ደም ማነስ ያለባችሁ ሞክሩት ማለት ነው። በነገራችን ላይ ደም ብዛት ያለባችሁ እንዳትጠቀሙ፣ ደም ብዛት ያለበት ማለት ነው። ምክንያቱም ሰውዬ ልጣጣ ብሎ አንድ ብርጭቆ ጠጥቶ አሙት ነበረ ማለት ነው። ሐኪም ቤት ሲሄድ እንዳትጠጣ ደም ከፍ ብሏል ተብሎ መጠቀም አቆመ ማለት ነው። ስለዚህ ደም ማነስ ያለበት ሰው ባይጠቀም እመክራለሁ። ምክንያቱም እኔ በሰውዬ ላይ ስላየው ማለት ነው። ደም ማነስ ያለበት ብቻ ቢጠቀሙ አሪፍ ነው እላለሁኝ ማለት ነው። እሺ ውዶችዬ፣ ቀይ ስሩን ደግሞ እንልጠዋለን ማለት ነው። ስትሰሩ በነገራችን ላይ እንትን ባትጠቀሙ አሪፍ ነው። እኔ ስኳር አልጨምርበትም፣ ያለ ስኳር ነው የምሰራላችሁ ማለት ነው። ውሃውን ሳላበዛ ነው እንትን የምለው ማለት ነው። ምክንያቱም ውሃውን ሳታበዙ ትንሽ ወፈር አድርጉት ማለት ነው። እንደዛ ሲሆን የሆነ እንትኑ የመርጋት ነገር አለው። ሲጠጡት የሆነ እንትን አይልም፣ ውሃ አይልም ማለት ነው። ውሃ ካበዛንበት ደግሞ በጣም ይቀጥንብናል። ስለዚህ ወፈር አድርገ ነው እንስራው እላለሁኝ ማለት ነው። ምክንያቱም ደም ማነስ ያለበት በነገራችን ላይ ከባድ ነው። ደም ማነስ ማለት በጣም ከባድ ነው። ስለዚህ እንደዚህ እየሰራን በቤታችን ራሳችንን ማከም እንችላለን ማለት ነው። እኔ ገና አጥበዋለሁኝ ፍትግ አድርግቼ በደንብ ነው የማጥበው ማለት ነው። ምክንያቱም እንትን ስለሆነ መታጠብ ስላለበት ማለት ነው። እና
اسمعي ايش
انتي وهنا
ما تكثري.
ايه هناتي كارس بشرب عشان ما كتر موي.
እሺ ውዶችዬ፣ ይኸው እንደዚህ ክትፍትፍ አድርግቻለሁ ማለት ነው። አሁን በደንብ አርግቻ አጥቤ ተመልሼ እመጣለሁ ማለት ነው። እሺ በደንብ አጥቤ መጥቻለሁ ማለት ነው። አሁን ማሽኔን አዘጋጅቻለሁ። በማሽን እጨምራለሁ ማለት ነው። እሺ ይኸው እኔ አሁን በዚህ አርግቻለሁ ማለት ነው። ጨምሬያለሁ። ውሃ ብቻ ነው ያደረኩት ማለት ነው። ምንም አይነት ስኳር አልተጠቀምኩም። ምክንያቱም ስኳር አልጠቀምም፣ ያለ ስኳር ነው የምሰራው። ውሃውንም አላበዛውኝም፣ መካከለኛ ነው ያደረኩት ማለት ነው። ወፈር እንዲል ስለምፈልግ ማለት ነው። አሁን እንግዲህ ፈጭቼ ተመልሼ እመጣለሁ ማለት ነው። ድምፁ ትንሽ ስለሚረብሽ ፈጭቼ ተመልሼ እመጣለሁ ማለት ነው። እሺ ይኸው ፈጭቼ መጥቻለሁ ማለት ነው። ከለሩ ራሱ በጣም ነው የሚያምረው ማለት ነው። እዚህ ጋር ደግሞ ያዘጋጀሁት ሳህን አለኝ። ማጥለያና ማንኪያ ባዶ ሳህን አዘጋጅቻለሁ ማለት ነው። አጠለዋለሁ። ይህን ግን ስንፈጨው በደንብ ብንፈጨው ጥሩ ነው የሚሆነው ማለት ነው። ምክንያቱም ዝም ብለን ነካ ሳይሆን በደንብ መፍጨት ይኖርብናል ማለት ነው። ምክንያቱም ሲፈጭ በጣም አሪፍ ነው የሚሆነው። በደንብ ፍጩት ማለት ነው። አሁን እኔ እዚህ ጋር አጠላለሁ ማለት ነው። በትንሽ በትንሹ እያደረኩኝ አጠለዋለሁ። እሺ ውዶችዬ ጨርሻለሁ ማለት ነው። ከለሩ በጣም ነው የሚያምረው። በነገራችን ላይ በጣም ያምራል። ሁለት ብርጭቆ አዘጋጅቻለሁ ማለት ነው። ግማሾቹ ስለተኙ አሁን ለሁለት ብቻ ነው የምሰጠው ማለት ነው። ከለሩ በጣም ያምራል። ሰርተን እንጠቀምላለው ማለት ነው። እሺ ውዶችዬ ሰርቼ ጨርሻለሁ ማለት ነው። በጣም ነው የሚያምረው። በነገራችን ላይ ከለሩ ራሱ ደስ ይላል ማለት ነው። እንደዚህ ሰርታችሁ ቤታችሁ መጠቀም ትችላላችሁ ማለት ነው። ደም ማነስ ያለባችሁ በብዛት ብትጠቀሙት በጣም አሪፍ ነው። ምክንያቱም እኔ እየተጠቀሙ ለውጥ በሰዎች ላይ ስላየሁኝ ነው ማለት ነው። እና እናንተም ደግሞ እንደዚህ በቤታችሁ እየሰራችሁ ተጠቀሙ እላለሁ ማለት ነው። እንግዲህ ይህንን ይመስላል ማለት ነው የዛሬ ቪዲዮ። ከወደዳችሁት like፣ share አድርጉ ማለት ነው። Comment አስቀምጡልኝ ያው ከወደዳችሁት ማለት ነው። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ያው ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ ደስታዋን፣ የድሮ መተሳሰብ መረዳዳታችንን፣ አንድ ላይ መብላትና አንድ ላይ መጠጣታችንን፣ ፍቅራችንን እግዚአብሔር ይመልስልን እላለሁ ማለት ነው። በእስር ቤት ደግሞ ለሚሰቃዩት ወንድሞቻችን፣ እህቶቻችን፣ ህጻናቶች እግዚአብሔር ይድረስላቸው። እኛም ደግሞ በቻልነው መጠን ድምፅ እንሆናቸው፣ እንጩህላቸው ማለት ነው። ሰሚ ባይኖረንም የብዙ ሰው ጩኸት አንድ እንትን ጋር ሊደርስልን ስለሚችል ማለት ነው። ያው ስልጣን ያለው ሰው ጋር ሊደርስልን ይችላል። ያ ስልጣን ያለው ሰው ደግሞ ለሚገባው ሰው ሊያሳውቅልን ይችላል ማለት ነው። ስለዚህ ሁላችንም አለንበት አካባቢ ላይ ድምፅ እንሆናቸው እላለሁ ማለት ነው። ከባድ ነው እስር ቤት ማለት በጣም ከባድ ነው። በሳውዲ በጣም በጣም ከባድ ነው። ብቻ እሱ እግዚአብሔር ይድረስላቸው። ሁላችንም ደግሞ በጸሎት እናስባቸው ማለት ነው። ለህፃናቶች በጣም ከባድ ነው። አዋቂዎቹ እንኳን ይችሉታል። ለህፃናቶች በጣም ከባድ ነው እና እሱ እግዚአብሔር ይድረስላቸው፣ በሰላም በጤና ከቤተሰቦቻቸው ያገናኛቸው፣ ወደ ሀገራቸው ያግባቸው እላለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁኝ። መልካም ጊዜ።